በሶማሌ ክልል አጎራባች ህዝቦች መካከል በየጊዜው ግጭት እየተፈጠረ በሰውና በንብረት ላይ ጉዳት እየደረሰ ነው። ባሳለፍነው ቅዳሜም በሁለቱ ህዝቦች አጎራባች ላይ ችግር ተከስቷል። ይህም የሁለቱንም ክልል አመራሮች ያሳዘነ ድርጊት መሆኑን ገልጸዋል። ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በተደረገ ውይይትም የሁለቱ ክልል አመራሮች ከፌዴራል መንግስት ጋር በመቀናጀት በአካባቢው በዘላቂነት ሰላምን ለማስፈን እንደሚሰሩም ተናግረዋል።
በዚህ ውይይት መሰረትም የተቀመጡ አቅጣጫዎች አሉ፣ የመፍትሄ አቅጣጫዎች። እነዛን ለመተግበር ሁለቱም ክልሎች ተስማምተዋል። እንደዚህ አይነት ግጭቶች ተመልሶ እንዳይመጡም ጠንክረን እንሰራለን። የሁለቱ ህዝቦችንም ለማቀራረብ፣ በበለጠ ለማቀራረብ ህዝባዊ ኮንፈረንሶች ለማካሄድና ውይይቶች በተለያዩ ደረጃ ለማካሄድ ተስማምተናል።
ይህንን ሁኔታ ለማስቆም ሁላችንም የየራሳችን ድርሻ እየተወጣን እንደ አፋር ብሔራዊ ክልላዊ መንግስትም ህዝብም በዋናነት በዘላቂነት ይህንን ጥፋት ማለትም የህዝብ የነፍስ ማጣት ሁኔታዎች በዋናነት መፍትሄ የሚያገኝባት ሁኔታዎችም በራሳችን ደረጃ የራሳችን ድርሻ መወጣት እንዳለብን ነው።
በሁለቱም አብረው በሚኖሩ ወንድማማች ህዝቦች ላይ ሰላም እንዳይሰፍን የሚፈጠሩ ግጭቶችን ፖለቲካዊ ገጽታ እንዲኖሩ የሚያደርጉ ኃይሎች ስለመኖራቸው የተናገሩት የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፌ መሐመድ የሚዲያዎች የዘገባ ሁኔታም ሊስተካከል ይገባል ብለዋል።
በዚህ ግጭት ምክንያት የፖለቲካ ትርፍ ለማግኘት የሚዳዳቸው የሚፈልጉ ኃይሎች መኖራቸው ግልጽ ነው። ከሰሞኑም ሲታይ የነበረው ይሄ ሁኔታ ነው። የተለያየ ስያሜ በመስጠት የግጭቱን ገጽታ ለመቀየር ለማስመሰል የሚደረጉ ነገሮች አሉ። እነዚህም ጠቃሚ አይደሉም። በሚዲያ በኩልም ጥንቃቄ ሊደረግ ይገባል። ግጭት በተፈጠረ ቁጥር ያልሆኑ ትርክቶችን ማውጣት አስፈላጊ አይደለም።
በአብዛኛው በአርብቶ አደርነት ህይወታቸውን የሚመሩት የአካባቢ ነዋሪዎች መገፋፋትን አቁመው ተሳስበው እንዲኖሩ መሰራት እንዳለበትም የአፋር ክልል ርዕሰ መስተዳደር አቶ አወል አርባ ገልጸዋል።
ነባር የህዝብ እሴቶቻችን ጨምረን አሁን የአመራር commitment ጨምረንበት ወደ አንድ የማውጣት ነው። በቃ መገፋፋት እንዲቆም አድርገን ህዝብ ወደ ሁሉም በነጻነት የሚኖርበት፣ በነጻነት ተሳስበው የሚኖርበት ሁኔታ መፈጠር አለ።
ግጭት በተከሰተበት ቦታ በፌዴራል የጸጥታ ኃይል መሪነት ከግጭት ነፃ ማድረግ እንዲሁም የቦታ ይገባኛል ጥያቄዎችን በህገ መንግስቱ መሰረት እንዲፈጸም በውይይቱ ከተቀመጡ የመፍትሄ አቅጣጫዎች መካከል መሆናቸውን አቶ ሙስጠፌ መሐመድ ተናግረዋል።
ጸጥታን በተመለከተ የፌዴራል አካላት ከኛ ጋር አብሮ የሚሰሩት ስራ አለ። ያንን ሁለቱም ክልል ተባብሮ እንዲሰሩ መመሪያ ተቀምጧል። ያን መመሪያ መፈጸም ነው በዋናነት መጀመሪያ ያን area ከግጭት ነፃ የማድረግ ስራ መሰራት አለበት ነው በፌዴራል መሪነት። ይህን ሁለቱም ክልሎች ሳያደናቅፉ መተግበር አለባቸው። አንደኛ። ሁለተኛ የህዝብ ጥያቄና የመሬት ይገባኛል ጥያቄ የሆኑ ጉዳዮችን በህግ አግባብና በህገ መንግስቱ መሰረት እንዲፈቱ ለሚመለከታቸው አካላት delegate አድርጎ ሰጥቶ መተባበር፣ ይሄ ነው የተቀመጠው አቅጣጫ።
የአፋር ክልል ርዕሰ መስተዳደር አቶ አወል አርባ ባሳለፍነው ቅዳሜ የተፈጸመው ግጭት እየተጣራ ቢሆንም የሁለቱ ክልል አመራሮች ኃላፊነትን በመውሰድ በጋራ እንሰራለን ብለዋል።
ጉዳት ከሶማሌ side ከአፋር side ጉዳት አለ። ስለዚህ አሁን ከአፋር side ያለውን ብቻ ሳይሆን አፋር ከሶማሌ በኩል እንደ ራሳችን እንደ አንድ ዜጋ ነው መወሰድ ያለበት። ከሶማሌ side እንደ ዜጋ ነው መወሰድ ያለበት። በዚህ አንጻር በኃላፊነት ስሜት የጋራ ስራ መስራት የሚያዋጣ ነው።
ግጭቶች በሚነሱባቸው አካባቢዎች የኮንትሮባንድ ነጋዴዎች መንቀሳቀሻ በመሆኑ የአካባቢውን ሰላም ለማስጠበቅ በትኩረት መሰራት እንደሚገባም የሁለቱም ክልል አመራሮች እምነት ነው።